ኑርልኝ። አብረን እንጃጅ።
ይችን እየጠበኳት ነበር። አብረን እንጃጅ ባለፈው።
ሰላም ጤና ይስጥልኝ። ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላምታ ይድረሳችሁ። በመቀጠል እንግዲህ መግቢያው ላይ እንደሰማችሁት ዮኒ እንግዲህ ኢቢኤስ ላይ መስራት ከጀመረ 8 ዓመት ሞልቶታል ማለት ነው። በስምንተኛ ዓመት ላይ እንግዲህ ሽልማት ተበርክቶለታል ማለት ነው። እንግዲህ ሽልማት ዮኒ ቢበረከትለት ምንም የሚደንቀን ወይ ደግሞ ምንም ነገር ተቃውሞ የምናቀርብበት የለም። ምክንያቱም ለታመሙት፣ ለተጎዱት፣ ላለቀሱት፣ ለሳቁት አንድ ላይ እኩል ከነሱ ጋራ ሆኖ ነው ማለት ነው። በጣም ሩሩህ ነው፣ መልካም ነው። ምክንያቱም የተከፋ ሰው ሲያይ ራሱ እንቧ የሚያቀር ሰው ነው። በእውነት በጣም እውነት እንነጋገር ከተባለ ማለት ነው። እና መልካምነት ለራስ ነው። በመልካምነቱ በሚያደርገው በስራው እንግዲህ በአመለካከቱ ተመዝኖ ተወርዶ ነው ሽልማት ሰው የሚሸለመው። እና ይሁን እንግዲህ ከኢቢኤስ ጋር ከተገናኘ 8 ዓመት ሆኖታል። በስምንተኛ ዓመቱ እንግዲህ ሽልማት ተበርክቶለታል። እንግዲህ እንደምታዩት ባለቤቱ ናት። የሚገርመው እህትና ወንድም ነው የሚመስሉት፣ ይመሳሰላሉ። የሚገርማችሁ ነገር ማለት ነው። እና በቃ ስለ እሱ ስትገልጽ እንግዲህ የሆነ በቃ በፊት ተማሪ ሆናችሁ የተገናኛችሁ ሰው ከሆነ የሆነ ቅርርባችሁም ብዙ ነገራችሁ ምናምን ሁሉ ነገር አንድ አይነት ነው የሚሆነው እና የመገፋፋት ስሜት የለም። ሁለቱም ፍቅራቸው እኩል ነው፣ በጣም በሚገርም ሁኔታ ማለት ነው። እና ስታወራ እንኳን አይን አይኗን ነው የሚያያት ማለት ነው። እና በጣም እንደሚወዳት ያስታውቃል። እሷም እንደምትወዳት እንግዲህ የሁለት ልጆች እናት ናቸው። ግን በጣም የገረመኝ ነገር ምንድን ነው መሰላችሁ? በጣም አመሰግናለሁ ዮኒዬ፣ እወድሃለሁ ስላደረክልኝ ሁሉ እና ልጆችም ሰጥተኸኛል ስለሰጠኸኝ ስትል እንግዲህ comment ላይ እንዳየሁት በጣም ብዙ ተቃውሞ ነበር ማለት ነው። ለምን እሱ ነው ወይ የሰጠሽ? እግዚአብሔር ነው እንጂ የሰጠሽ ዮኒ ነው ወይ ልጅ የሰጠሽ? ከተማረ እንደውም የሆነ ቦታ አይቼ ነበርና ካልተማረ ያልተማረ ምን ይሻላል? በጣም ብዙ እንትን ማለት ነው። እዚህ ጋር እግዚአብሔር ልጅ መፍጠሩን መስጠቱን እሷ ሳታውቅ ቀርታ አይደለም እኮ፣ ግን በቃ ለሱ ማመስገን ያለባትን አሁን አንዳንዶቻችን ራሳችን እስቲ ሚዲያ ላይ ብንወጣ ዮኒ ያው የራሱ መድረክ ስለሆነ ስለተለማመደው ምንም ላይመስለው ይችላል። ግን እኛ እዛ ላይ ወጥተን አንድ ሰውን እንኳን እስቲ እናታችሁን አመስግኑ ብንባል ግራ ነው የምንጋባው። ማለት የፈለግነውን ሳንል እንወርዳለን ማለት ነው። ያሰብነውን ትተን ያላሰብነውን ተናግረን ስንደናገር ማለት ነው እንጂ እሷ ልጆች የሰጣት ፈጣሪ እንደሆነ ሳታውቅ ቀርታ አይደለም በእርግጠኝነት። ግን ስለ ልጆችም ስለሰጠኝ ማለት ያው ከአንተ አግኝቻለሁ እንደማለት እንጂ አንተ ፈጠርካቸው አይደለም ያለችው። እና ቤተሰብ ብናስተውል ጥሩ ነው። ምክንያቱም የስህተት ችግር እንጂ ይሄ ያለማወቅ አይመስልም። እና በእውነት ፍቅር ይሏቸዋል እንደዚህ ነው በቃ አይፈራሩም። አንዳንድ ወንዶች እኮ ሚስቶቻቸውን ሰው እንዲያይባቸው እንኳን የሆነ በቃ አለ አይደለ ስለ ሚስቶቻቸው ማውራት እንኳን አይፈልጉም ማለት ነው። እንኳን እንደዚህ መድረክ ላይ ወጥቶ አንድ ሰው ስለ ባሉ ትዝ ይለኛል የሆነ ሰዓት ላይ በጣም ዮኒ ውጭ ብቻ ሳይሆን እንደዚህ ደስተኛ የሚሆነው ቤቱ ራሱ መሆኑን ያረጋገጡት የአባቶች ቀን መጥተው surprise አደረጉት ማለት ነው። ኢቢኤስ ላይ ነፍሱን ይማረው ሴፉም ነበር እና ልጆቹ ምግብ ቀርቦ ምናምን ነገር የእኛን እንቁላል ይበላብናል ምናምን በቃ የሆነ ቤት ውስጥ ካቀራረቡ ከመግባባት አስባችሁታል። አባቶችን ልጆችና አባቶች ብዙ አይቀራረቡም። አብዛኛውን ጊዜ ልጆች ነው አባቶቻቸውን የሚቀርቡት ማለት ነው። እና ብዙዎቻችን የምታየው ከሆነ ሁሉን ነገር ለእናታችን እንጂ የምንናገረው የምንፈልገውን ሁሉ ወይ ልብስ ግዢልኝ ወይ ይሄን አድርጊልኝ እንጂ አባታችንን እንፈራዋለን። እና ዮኒ ግን እንደዚህ አይነት ነገር የለውም ከልጆቹ ጋር ያለው አቀራረብ ማለት ነው። እና በቃ የሆነ ተመስጦ ምናምን ነገር እኮ ነው። አብረህ እንጃጅ ስትለው ይሄንን ነበር ስጠብቅ እንትን ያልኩት አላለም። በእውነት ጸሎት አድርጉ እንደ ዮኒ ባልና ሚስት እንድትሆኑ ማለት ነው። ኢቢኤስ ላይ አይታችኋል ብዙ ቤተሰብ እና ቤተሰብ ተመልሰናል።
የሚገርም ነው አገላለጹ። እሱ እንዴት ነበር የተገናኛችሁ ስለ ትዳር ብላ ስትጠይቃቸው እሱን ቆይ እሷ ትናገር እሷ ትናገር አለ ማለት ነው። እና የተገናኙት እንትን ራሱ በጣም በሚገርም ሁኔታ ነው። በዛ ላይ እኩያ ናቸው። ድምጿ ግን ያው ትንሽ ያማታል ይመስለኛል። ድምፄ ትንሽ ትክክል አይደለም ብላ ነበር እና መግቢያው ላይ እንደሰማችሁ ድምጿ ትንሽ ጉሮሯን የያዛት ይመስላል ማለት ነው። እና በጣም በእውነት መልካሞች ናቸው። እንግዲህ እዚህ ጋር እንደምታዩት ከሁለት ልጆቻቸው ጋራ ባልና ሚስት ሆነው ፍቅር መሆናቸው ራሱ እንደዚህ ያስታውቃል ማለት ነው። እና አንዳንዶች ግን ሚዲያ ላይ ሲመጡ የሚያወሩት ሌላ፣ እቤታቸው ደግሞ ሌላ ነው። ዮኒ ግን በቤት ውስጥ ራሱ ልጆቹ ሲናገሩ ሰምተናል ማለት ነው። የአባቶች ቀን ቀን ጊዜ እና በጣም ደስ ብሎናል። ዮኒ እንደውም ላንተ ሌላ ራሱ ይገባሃል። በጣም የሚገርመኝ በጣም እንትን የምልበት እናት፣ አባት፣ ወንድም ብዙ በቃ የጠፉባቸውን ሰዎች ለጠይቁ ሲመጡ በቃ ከሚያለቅሱት ጋር አልቅሱ። እንባው ራሱ እንዴት ፊቱ ራሱ እንዴት እንደሚኮሳተር በእውነት ከእዝነቱ የተነሳ ማለት ነው። እና መልካምነቱ ጥግ ድረስ ስለሆነ ሲያንሰው ነው እንደውም ማለት ነው። እና በጣም ደስ ይላል። በርታ። ከዚህ በላይ ነው እንደውም የምንጠብቀው። እሷ ራሱ ከዚህ በላይ ነው የምንጠብቀው ብላለች ባለቤቱ ማለት ነው። እና በርታልን፣ ጀግና ነህ። እና ቤተሰብ እንግዲህ ያው ያላገባችሁም አግቡ፣ ያገባችሁም እንግዲህ ተንከባከቡ። በግልጽ ነው የሚያወሩት፣ ያስታውቃሉ። አስባችሁታል? የሰው ልጅ በግልጽ የሚያወራ ከሆነ፣ ችግሩን ችግሬ ነው ብላ ለባሏ የምነግር ከሆነ፣ ሚስትም ባልም እንደዛው የሚናገር ከሆነ የትም ቢሄዱ አይፈራሩም፣ አያፍርባትም፣ አይፈራባትም ማለት ነው። እና ማንም ሰው በሚስቱ ማፈር ወይ ደግሞ በባሉ ጥሩ አይደለም። እና ቤተሰቦች እንግዲህ ሚስቶቻችሁን ተንከባከቡ። በጣም ትመቸኛለች። በነገራችን ላይ ሳያቸው ምናምን ነገር ወንድምና እህት ነው የሚመስሉኝ ማለት ነው። ገራሚ ነው ሲያወራ ራሱ እንዴት እንደምታይ። አንዳንዴ ሰዎች ማለት ነው የሆነ በቃ የምትፈልጉት ሰው ወይ ደግሞ የምትወዱት ሰው ከሆነ ያ ሰው ሲያወራ አይን አይኑን እያያችሁ ነው የምታዳምጡት ማለት ነው። ማትወዱት ወይ ደግሞ የሰለቻችሁት ሰው ሲሆን ብቻ ነው ጆሮአችሁን ሰጥታችሁ አይናችሁን ደግሞ ወደ ሌላ የምታዞሩት ማለት ነው። እነሱ ግን ሲያወሩ ወይዋችሁ ተመስጠው ማለት ነው ከደስታቸው ብዛት ልጆቹ ራሱ እነሱ ነው የሚመስሉት። ትልቁ በተለይ በጣም ይገርማል። እግዚአብሔር ይባርክላቸው። በጣም ደስ ይላል። እንግዲህ ያው አስተማሪ ናቸው። በነገራችን ላይ እርግጠኛ ነው ባለትዳሮች ሆነው እነሱን ሲያዩ ምን አለ የኔ ሚስትስ እንደሱ ብትሆንልኝ፣ ምን አለ የኔ ባልስ እንደሱ ቢሆንልኝ እንደምትሉ ተስፋ አደርጋለሁ ማለት ነው። ስለዚህ ያው ሰው ደግሞ እንዲሆንለት የሚፈልገውን ሰው ሆኖ መገኘት ነው እንጂ ሰዎች እንዲሆኑልን ወይ ደግሞ ወዳችኋለሁ እስኪሉን መጠበቅ የለብንም። የራሳችን የምንፈልጋቸውን ነገሮች በግልጽ ስናወጣቸው ሁሉም ነገር በግልጽ ይመጣሉ ማለት ነው። እና ቤተሰብ ለማንኛውም የዛሬ ቪዲዮዎችን ይሄንን ይመስላል። ዮኒን ለማድነቅ ነው። ይገባዋል ይገባዋል የምትሉ ብቻ like አድርጉ ማለት ነው። እና ያው ዮኒን የማያውቅ የለም። በ8 ዓመት ውስጥ እንግዲህ ያው ዓለም አውቆታል ማለት ነው። አስባችሁታል። እና ደስ ይላል። ከሰዎች ያላቸው አቀራረብ ደግሞ እምነታቸው አስቡት። ሌላ ሴቶች ቢሆኑ እኮ እንደዚህ ከሴቶች ጋር ከሌላ ጋር ሲስቅ እንደዚህ ምን ሲል ምናምን ይሄኔ ቀያ በልታው ሄዳ ነበር ማለት ነው በቅናት የተነሳ። እነሱ ግን በራሳቸው ስለሚተማመኑ ምንም አይመስላትም። እኔ ራሱ አንዳንዴ ግርም ይለኛል። ሚስቱ ግን ብታይስ አሁን እንደዚህ ሰዎችን እቅፍ አድርጎ ሲስም ምናምን በቃ አይደለ የልቡን የሆነ ሲያለቅስ ምናምን ሌላ ሚስት ብትሆን አስቡት እንግዲህ ምን እንደሚሰማት። እና ጀግና ነሽ አንቺ ራሱ ጀግና ነሽ ብያታለሁ። ምክንያቱም መተማመን ራሱ ከምንም በላይ ነው። እና ቤተሰብ like አድርጉ፣ subscribe አድርጉም ማለት ነው። እንድታደርጉት በአክብሮት እንጠይቃለን። ያው አየት አየት አድርጉልን፣ አበረታቱን።
ማን አለን እኛ ሳለ እናንተ? ወጪ ብቻ ነው፣ ገቢ የለም። ስለዚህ በ YouTube እንኳን እስቲ ደሞዝተኛ እንሆን። ኧረ ተው ተው ማለት ነው። ለማንኛውም ቤተሰብ አመሰግናለሁ። Bye፣ መልካም ምሽት በያላችሁበት ማለት ነው። ያደራችሁም ያመሻችሁም የዋላችሁም ሁላችሁም ሰላማችሁ ይብዛልን። Bye፣